ውድ የዩቲዩብ ተከታታዮች ሰላም፣ እንዴት ናችሁ? ሰላማችሁ ብዝት ይበል። እንግዲህ ሰሞኑን የሚሰማው በሰራተኞች ላይ የሚደርሰው ክፉ ነገር እየታየ ነው። በኦማን እንደዛ እየተደረገ ነው። አሁን ደግሞ በኢማራት ላይ እንግዲህ በ screen ላይ የምትገኘው እህታችን ተገላ ራሷን አጥፍታለች በማለት እንግዲህ ራሷን ያጠፋችው። ከዚህም በፊት ደግሞ እሷ የተለያየ ነገር እንደተናገረች፣ እቃም የትኛውም ነገር ሲሰበርባት እንዳስከፈለቻት፣ ደሞዟ እንደምትቆርጥ፣ ወደ ሀገሯ ብቻ መሄድ እንደምትፈልግ፣ እናቷ ወላ ደሞዝ ሲቆረጥባት እናቷ እንዳሰማ፣ እናቴ የሆነ ነገር ትሆንብኛለች እያለች በጣም ለእናቷ የምትሳሳ ልጅ ናት። መጨረሻ ላይ ግን ያው ገለዋታል። ገለዋት ራሷን ነው ያጠፋችው ብለዋል። እና እስቲ እነ አቡ አሚራ እንግዲህ የተለያዩ እስቲ ሲወያዩ እንደገና ደግሞ ድምጿንም voice ኧን ሲያሰሙ ይታያልና እስኪ እንያቸው እስቲ ምን እየተደረገ ነው?
ሲደሰት እነሱ ኩርትም ብለው እየዋሉ እነዚህ ናቸው የአረብ ሀገር እህቶች።
አሰሪዎቿ ጋር ተጣልታ ነበረ።
ይቺ እህቷ ነው። Sorry.
Tap tap አድርጉ።
Tap tap አድርጎ ኢማም ሐሙዲ።
ከይቅርታ የለቅሶ emoji ባትልኩ የተሻለ ነው። ከቻላችሁ tap tap ብታደርጉ ይጠቅመዋል እሱ።
Okay. የሞተችው ልጅ ነች።
ጠፋ። እኔ ራሱ ላይ ትክክል አልነበርኩም። ከሴትዮዋ ጋር ተጣልቼ ላይ ጥሩ mood ውስጥ አልነበርኩም እና እኔ እንኳን ስልክ ገዝቼ ልልክ አይደለም ደሞዝ የራሱ አልተሰጠኝም። ለዛ ነው ዝም ዝም ያልኩት። ቀጣይ ሰሞኑን ደግሞ በጣም ተጣልተን ነበር። ወላሂ ሀዩዬ ስልኬን ሳይቀር ወላ ስብርብር አድርጋብኛለች ማለት ነው።
ይሄ አሁን የምሰሙት እንግዲህ የልጅቷ የሟቿ ድምጽ ነው። ስልኳን እንደሰባበረችባት፣ በጣም እንደተጣላች ለጓደኛዋ ያረገችው voice ያረገችው ድምጽ ነው ይሄ። እስቲ አዳምጧት።
እና ለዛ ነው የተውኩት። እና አንቺ እንዴት ነሽ? ሄድሽ እንዴት ሆንሽ? ግን አደራ ለቤተሰብ ሆና ምናምን እንደዚህ ስልኩ መሰበር ምናምን እንዳትናገር እሺ። ለአንቺ ብቻ ነው የነገርኩት ማለት እናቴ እንዳሰማ። እናቴ በጣም ትሰጋለች፣ በጣም ታስባለች። ያው ቤተሰብ ነገር ታውቂያለሽ። እና ለአንቺ ነው የነገርኩሽ። ወላሂ ለማንም እንዳትናገሪ ማለት ነው። ለአንቺ ብቻ ያዥ። እና ከእሷ ጋር ተጣልቼ ስልኬን ሁላ ስብርብር አድርገዋለች። እና ደሞዜም ደግሞ አልተሰጠኝም። ወላሂ የ2 ወር በቃ ማለት እቃ የሆነ ማሽን ተበላሽቶ፣ ማይክሮዌቭ ተበላሽቶ አበላሽተሻል፣ በቃ ደሞዝ አልሰጥም ብላ ከልክላኛለች። ውጭ ደግሞ የሚገርምሽ ነገር ቢሮዋ የለችም፣ ሀገሯ ዘግታ ሀገሯ ገብታለች። እና ወላሂ ለዛ ነው ዝም ያልኩሽ እልሻለሁኝ። የእኔ ውድዬ እስኪ ዱአ አድርጊልኝ ወላሂ እንዳልጠፋም። ውጭ ላይ ስራ የለም ያው ታውቂያለሽ። ብቻ እንደው አላህ ትዕግስቱን ይስጠኝ፣ አላህ ትዕግስቱን ይስጠኝ፣ አላህ ትዕግስቱን ይስጠኝ ያልኩ ዱአ እያደረኩ ነው። ለዛ ነው የተውኩት። እሺ ከዚህ ጋር ጥሩ ስላልሆነልኝ ነው ዝም ያልኩት የተውኩት።
በዚህ አጋጣሚ እንደዚህ አይነት መዳሞች ያላችሁ ልጆች የሚፎክሩባችሁ፣ ቆይ እንደዚህ ያደርጋችኋለሁ፣ ደሞዛችሁን እየቆረጡ እየከለከሏችሁ የሚያስቸግሩ ልጆች፣ እኔ አንዴ ኮንትራቴን እስከምጨርስ ነው አገሬ ልግባ ብቻ ብላችሁ ቀን ቀጠሮ አትያዙ። ቀጥታ ጥፉ። እንደው ቢያንስ ስራ ባይኖር ራሱ ደግሞ ስራ አይጠፋም፣ ጠፍቶም አይጠፋም። ግን ያው ቢጠፋም ነፍሳችሁን ታድናላችሁ። ገባችሁ አይደለ? እንድትጠፉ እየመከርኳችሁ ሳይሆን እንደዚህ አይነት የሚፎክሩ ሰዎች ካሉ፣ እንደዚህ እናንተ ላይ መጥፎ ለማድረግ የሚናገሩ ሰዎች፣ በመጥፎ ዓይን የሚያዩዋችሁ ከሆነ ጥፉ። መጥፊያ መንገድ ካላችሁ ጥፉና ቢያንስ ለምናችሁም ቢሆን ወይ የሆነ አጋጣሚ ወይ ደግሞ የሆነ አጋጣሚ ይመጣና እንደው እየለመናችሁም ቢሆን ነፍሳችሁን እንደምንም አድርጋችሁ ታወጣታላችሁ፣ ሀገራችሁ ትገባላችሁ ማለት ነው እንጂ ይሄ ቀን ቀጠሮ አትስጥ። እች ልጅ አሁን ቀን ቀጠሮ ነው። አንዴ ቆይ ኮንትራቴን ብቻ ልጨርስ እንጂ ይሄዳለሁ እያለች ነው። ደሞዟን ከለከለቻት፣ ስልኳን ሰበረችባት፣ ከሰው ጋር እንዳታወራ። መጨረሻ ላይ ግን ገላት ጠቅልላት ራሷን ገደለች ብላ ኤጀንሲ እንትን ሬሳዋን ኢትዮጵያ ለመላክ ምን አለበት ሬሳዋን ከሚልኩ እስከ ነፍሷ ቢልኩ። አሁን ስለሞተች ምን ይጠቀማሉ?
ስላልሞተችም ደግሞ ቢልኳት ምን ችግር አለው? አጽያትን ያተረፉትና ኢማራቶችም እንግዲህ ጀምረዋል። በፊት እንግዲህ ሳውዲ አረቢያ ነበር። ከሳውዲ አረቢያ አሁን ኦማን ናት። ኡፍ የተለያየ አሁን እንግዲህ ወደ ኢማራትም እየመጡ ነው ብዙዎች። እንግዲህ በዚህ አይነት እኮ ብዙዎች ተገለዋል ማለት ነው። እቺ እንደውም ሬሷን ለመላክ ነው የሄዱት ማለት ነው። እስቲ እናዳምጣችሁ። እግዚአብሔር ይሰውረን።
ሀሳቤን የቀየርኩት። እሺ፣ አዎ የኔ ውድ ታውቂልኛለሽ። ለዛ ነው እሱማ ችግር የለውም። ወላሂ አልሐምዱሊላህ። እሷንም አላህ ይርዳት። ላይ በጣም የሚከብደው በጣም እኔማ የሚገርምሽ ነገር አይችልም። በቃ እንደ ጥሩ ካልሆንኩኝ ውስጥ ካልሆንኩ ወላሂ ማንንም አላወራም። የሚገርምሽ ነገር እንደው ጥፊ ጥፊ ነው የሚለኝ ማለት ነው ወላሂ። እና ለዛ ነው ብቻ ለእሷንም አላህ ይርዳት፣ ለእኔንም አላህ ይርዳኝ። በጣም ይከብዳል። ሰው ሀገር እውነትሽን ነው፣ በጣም ይከብዳል። እኔማ ወላሂ እየሰራሁ ደሞዝ ካልተሰጠኝ እንደዚህ በሆነ ባልሆነ የምቆርጡብኝ ከሆነ በቃ ሀገሬን ላኪኝ ወላሂ ያልኳት ነው። ሀገሬ ላኪኝ በቃ እኔ አልፈልግም አልሰራም፣ ሀገሬ ላኪኝ ስል ብሬን ስጭኝና ብሬን ክፈኝና ልክሻለሁ ትለኛለች። ወላሂ እኔ ደግሞ መጨረሻ ነው ያደረገችኝ ሱብሃንአላህ። እና ስልኬን እንደውም ቀምታኝ አልሰራም ምን ስራውን ትቼ ክላሽ ምን እያደረግሽ ነው? ራሴን አሞኛል። ራስሽን ደግሞ ለምን አያምሽም? ስልክ አይደል እንደ አንቺን ትንሽ እያለች ትጫወትብኛለች። ላይ ከዛ ተናዳ ሰብራ ሰጠችን። ወላሂ አዲስ እኮ ነው ወላሂ ሀያትዬ። ማይክሮዌቭም ደግሞ በቃ እንጃ እኔ ምን እንደብዬ እንደማወራሽ እኔ አላውቅም። ብቻ አንቺ ማታልቅሽ፣ ማልቀስ ጥሩ አይደለም። በሽታ ላይ ትወድቂያለሽ። እኔ አላለቅስም በነገራችን ላይ ማለት ነው። ወላሂ ብሬን ብትወስድብኝ ኢንሻአላህ ባህር እቀበላለሁ እያልኩኝ ጽናና ነው እንጂ አታልቅሽ። የሰው ሀገር አሁን ለፍተሽ ለፍተሽ ባዶሽን ስትቀሪ ትቀወያለሽ። ሌላ ነገር የለውም። ብቻ አላህ ትዕግስት ይስጠን፣ አላህ ሰብር ይስጠን። ወላሂ አላህ ትዕግስት ይስጠን። አልናደድም። አላህ አይዞሽ።
እንግዲህ እንደምታዩት ሰውንም ጓደኛዋ ስትናደድ ጓደኛዋ ነበር የምትመክረው። ምክንያቱም የሰራንበት ስናጣ ያው ትንሽ ነው የምንረበሸው እንጂ ምንም ማለት አይደለም። ገንዘብ ደግሞ ጠፊ ነው፣ መልሼ አገኘዋለሁ እያለች ነው። እና አንዳንድ ጊዜ ከመዳሞቻችሁ ጋር እንትን አትበሉ፣ አትከራከሩ። በሚቻላችሁ መጠን ስሩ ስትባሉ ስሩ። ስልክም ብትከለከሉ ምንም ብትከለከሉ ዝም ብላችሁ ስሩ። ከእንደዚህ አይነት መዳሞች እግዚአብሔር ይሰውረን። ብቻ ሴጣን ተጠቅሞች ሴትዮ እችን ልጅ ነፍሷን አጥፍቷታል። አሁንም ሌላ እህቶቻችን እግዚአብሔር ይጠብቅልን፣ ባሉበት ይጠብቅልን። እስቲ እናዳምጣት።
ከጊዜ በኋላ ላይ መሄድ አይቀርም ማለት ሀያትዬ እኔ እንጃ እንደዚህ ኩኝ ዝም ብላ በሆነ ባልሆነው ዕቃ ሳይሰበር በቃ ብር አምጡ። ይሄን ልጆች እኮ የሚጠፉት ወደው አይደለም። ካሁን በፊት ነግሬሻለሁ። ሁለት ሰራተኛ ጠፍቷል። 10 ሰራተኛ መቶ አልፈልግም ብለው ሂደዋል። አላህ ሲረዳቸው ማለት ነው። እኔን በቃ ተነገ ከዛሬ ትስተካከላለች የሚል አለ በውስጥ ያለ የሚስተካከላል የሚስተካከላል ብለሽ የምታምኒበት ነገር የምቀጥይበት ነገር እንደዛ መስሎኝ ነበር፣ ግን ባህሪ አይለቅም እና ኮንትራትን ስጨርስ ላይ ሀገሬ ነው የምገባው ማለት ነው። ሌላ ቦታ የሚሆን እንደምታውቂው ስራ የለም። ላይ ሀገሬ እገባለሁ ኢንሻአላህ። እንደዚህ ኮኛ ግን እሷ ጋር አልቀጥልም። ወላሂ ዝም ብላ በሆነ ባልሆነ ብር አምጡ የምትል ጎበዝ እና ይሄ አይደለም። ከአሁን በፊትም ሀያት እየቆርጣብኛለች። የአንድ ወር ደሞዜን ይዛብኛለች፣ ወስዳብኛለች። ልብስ አላቃጥል ልብስ አቃጠልሽ ብላ ማለት ነው። ተይ በእኔ ላይ የደረሰ ግፍማ በማንም አይድረስ። ወላሂ አላህ ብቻ ትዕግስቱን ይስጠኝ። ብር ዛሬ ብታጭ ነገ ታገኛለሽ። ጉልበትሽንም ችግር የለውም አፈር ይበላዋል። ግን ዋናው ቅንጭላትሽን ካጣሽ አሜሮሽ ከተበላሸ እሱ ነገር አታገኝም። እና ለኢማን ይስጠኝ። ደግሞ የሚገርምሽ መክተቧም ዘግታ ሀገሯ ገብታለች። ስራ ማለት ነው። ስራ የለም ታውቂያለሽ። ዝግት አድርጋ ሀገሯ ገባች። የመጣሁባት ቢሮዋ ማለት ነው። እና ለዛ ነው ችግር የለውም።
A welcoming place. A Friendly place.